ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳይረሳ። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመው አማርኛ በእንግሊዝኛ focus አድርገን እየሰራን እንገኛለን ማለት ነው። በተለያዩ social media ላይ ኢሞ ላይ ሊሆን ይችላል፣ ዋትሳፕ፣ ኢንስታግራም፣ ቴሌግራም፣ ቲክቶክ ላይ፣ ዩቲዩብ ላይ ገብታችሁ comment ለማንበብ ለመጻፍ፣ በቴሌግራም መጻጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። እሱን ለማሻሻል ደግሞ እኛ እዚህ ጋር በጣም ይጠቅማሉና ያስፈልጋሉ የምንላቸውን ቃላቶችና አረፍተ ነገሮችን በየቀኑ እየሰራን እንገኛለን። ከእናንተ የሚጠበቀው እየገባችሁ እስክሪብቶና ወረቀት እየያዛችሁ practice ማድረግ ነው ማለት ነው። የማይለመድ ነገር የእውነት ነው የምላችሁ፣ በጣም ሁሉ ነገር ቀላል ነው። አሁን ምሳሌ ብዙ ተማሪዎችን ከ ABCD አስጀምረን small letter፣ capital letter፣ vowel፣ consonant የአማርኛ letter ኦችን እንዴት አድርገን በእንግሊዝኛ መጻፍ እንችላለን ብለን ከዛ ጀምረን ማንበብ መጻፍ ችለናል ማለት ነው። ከዛ በተረፈ ደግሞ ብዙ ልጆች አላችሁ እስከ ስድስተኛ ክፍል፣ እስከ ስምንተኛ ክፍል፣ እስከ 10ኛ ክፍል ተምራችሁ ማንበብ መጻፍ እየቻላችሁ ግን ማውራት ሀሳባችሁን መናገር የምትቸገሩ ልጆች ከኛ ጋራ በቀላሉ መለማመድ እንችላለን ማለት ነው። ከዛ በተረፈ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ከሰኞ እስከ ዓርብ ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ። ከእናንተ የሚጠበቀው ደውሉልን፣ አሊያም ደግሞ hi በሉን፣ ማውራት እንችላለን ማለት ነው። በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣው 12ቱን የኢትዮጵያ ወራቶች እንዴት አድርገን በአማርኛ፣ አማርኛ በእንግሊዝኛ፣ በእንግሊዝኛ ደግሞ እንዴት ማወቅ እንችላለን የሚለውን አብረን የምናይ ይሆናል ማለት ነው። ልጀምር። የመጀመሪያው ወር ማን ነው? መስከረም፣ MESKEREM፣ በእንግሊዝኛ ደግሞ September ይባላል። September። Okay። መስከረም በአንድ ላይ መስከረም፣ መስከረም። መ ME ስ S ብቻዋን፣ ከ KE፣ ረ RE፣ ም M ብቻዋን በአንድ ላይ መስከረም፣ መስከረም። በእንግሊዝኛ ደግሞ September፣ September። ስለዚህ እነዚህ ወራቶችን ቀናቶችን ማወቅ ግዴታ ይላል ማለት ነው፣ ቁጥሮችን ምናምን። ስለዚህ መስከረም ምንድነው በእንግሊዝኛ? September። በአማርኛ ልብ አድርጉ። ብዙ ልጆች አንዳንድ ልጆችም አማርኛው የሚያስቸግራችሁ አለ። በዛውም እሱንም እያሻሻላችሁ ነው ማለት ነው። ስለዚህ መስከረም አምስት ፊደል ነው ማለት ነው። መስከረም በአማርኛ፣ በእንግሊዝኛ ደግሞ MESKEREM መስከረም። ቀጣይ ደግሞ ምን ይላል? ጥቅምት፣ ጥቅምት TIKMT ጥቅምት። በእንግሊዝኛ ደግሞ October ይባላል። October። አንዴ ልድገምላችሁ። ጥቅምት በአንድ ላይ ጥቅምት፣ ጥቅምት። ጥ T ና I እንጠቀማለን። ቅ K ብቻዋን፣ ም M ብቻዋን፣ ት አሁንም T ብቻዋን በአንድ ላይ ጥቅምት፣ ጥቅምት። በእንግሊዝኛ ደግሞ October፣ October፣ October። ልብ አድርጉት እንግዲህ October ከተባለ ማን ነው? ጥቅምት ነው ማለት ነው። Okay። ቀጣይ ደግሞ ሶስተኛ ወር ማን ነው? ህዳር፣ ህዳር HDAR በእንግሊዝኛ November። Okay። ህዳር በአንድ ላይ ህዳር፣ ህዳር። ህ H እንጠቀማለን። ዳ D ና A፣ ር R ብቻዋን በአንድ ላይ ህዳር፣ ህዳር። በእንግሊዝኛ ደግሞ November፣ November፣ November። Okay። ቀጣይ የምና አራተኛው ወር ደግሞ ማን ነው? ታህሳስ TAHSAS ታህሳስ በእንግሊዝኛ December ይባላል። ታህሳስ በአንድ ላይ ታህሳስ፣ ታህሳስ። ታ T ና A፣ ህ H ብቻዋን፣ ሳ SA፣ ስ S ብቻዋን በአንድ ላይ ታህሳስ፣ ታህሳስ። በእንግሊዝኛ ደግሞ December፣ December። December ከተባለ ከእንግዲህ በኋላ ማነው? ታህሳስ ነው ማለት ነው። Okay። ቀጣይና አምስተኛው ወር ደግሞ ምንድነው? ጥር ይላል። ጥር TIR በእንግሊዝኛ January የፈረንጆች አዲስ ዓመት ማለት ነው። ጥር በአንድ ላይ ጥር፣ ጥር። ጥ T ና I፣ ር R ብቻዋን በአንድ ላይ ጥር። በእንግሊዝኛ ደግሞ ምን ይባላል? January፣ January የፈረንጆች አዲስ ዓመት ማለት ነው። Okay። ቀጣይ ደግሞ የካቲት YEKATIT በእንግሊዝኛ February ይባላል። Okay። የካቲት ቲ ት በአንድ ላይ የካቲት፣ የካቲት። የ YE ካ KA ቲ T ና I ት T ብቻዋን በአንድ ላይ የካቲት፣ የካቲት። በእንግሊዝኛ ደግሞ February፣ February፣ February። ቀጣይ ደግሞ የሚመጣው ወር ማን ነው? መጋቢት ነው ማለት ነው። መጋቢት፣ መጋቢት። መ ME ጋ GA BIT በእንግሊዝኛ ደግሞ March ይባላል። March። Okay። መ ጋ ቢ ት በአንድ ላይ መጋቢት፣ መጋቢት። መ ME ጋ አራተኛ ናት። GA B BI ት T ብቻዋን በአንድ ላይ መጋቢት፣ መጋቢት። በእንግሊዝኛ ደግሞ March፣ March። እንግዲህ March ከተባለ ማን ነው? መጋቢት ማለት ነው ማለት ነው። Okay። ቀጣይ ደግሞ ሚያዚያ፣ ሚያዚያ። MIYAZIYA ሚያዚያ። በእንግሊዝኛ አፕሪል ይባላል። አፕሪል። ሚ ያ ዚ ያ በአንድ ላይ ሚያዚያ፣ ሚያዚያ። ሚ MI ያ YA ዚ ZI ያ YA በአንድ ላይ ሚያዚያ፣ ሚያዚያ። በእንግሊዝኛ ደግሞ ምን ይባላል? April፣ April። Okay። ቀጣይ ደግሞ ግንቦት። GNBOT በእንግሊዝኛ May ይባላል። ግንቦት። ግ ን ቦ ት በአንድ ላይ ግንቦት፣ ግንቦት። ግ G ብቻዋን፣ ን N ብቻዋን፣ ቦ ሰባተኛ ናት። B እና O ት T ብቻዋን በአንድ ላይ ግንቦት፣ ግንቦት። በእንግሊዝኛ ደግሞ May፣ May። እንግዲህ May ከተባለ ግንቦት ነው ማለት ነው። ቀጣይ ደግሞ ሰኔ። SENE በእንግሊዝኛ June ይባላል። ሰኔ፣ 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 ሰኔ። ሰ SE ኔ NE በአንድ ላይ ሰኔ። በእንግሊዝኛ ደግሞ June፣ June። June ከተባላችሁት እንግዲህ ማን ነው? ሰኔ ነው ማለት ነው። Okay። ቀጣይ ደግሞ ሐምሌ። HAMLE ሐምሌ። በእንግሊዝኛ July፣ July። ሐ ም ሌ በአንድ ላይ ሐምሌ፣ ሐምሌ። ሀ HA ም M ብቻዋን ሌ LE በአንድ ላይ ሐምሌ፣ ሐምሌ። በእንግሊዝኛ ደግሞ July፣ July፣ July። Okay። ቀጣይና የመጨረሻው ማን ነው? ነሐሴ፣ ነሐሴ። NAHASE ነሐሴ። በእንግሊዝኛ ደግሞ August ይባላል። August። ነሐሴ በአንድ ላይ ነሐሴ፣ ነሐሴ። ነ NE ሀ HA ሴ SE በአንድ ላይ ነሐሴ፣ ነሐሴ። በእንግሊዝኛ ደግሞ August፣ August። ስለዚህ 12 ወሮች ይህን ይመስላል ማለት ነው። ብዙ ተማሪዎች ግን በአማርኛ ራሱ መቁጠር ራሱ የምትቸገሩ ልጆች አላችሁ። አንዴ ከኔ ጋር አብረን እንቆጥር። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ። ስለዚህ እነሱን እንትን ካላችሁ በኋላ አማርኛ በእንግሊዝኛ እዚህ ጋር ጽፌላችኋለሁ። መጨረሻ ላይ ደግሞ በእንግሊዝኛ September፣ October፣ November፣ December፣ January፣ February፣ March፣ April፣ May፣ June፣ July፣ August እያልን በእንግሊዝኛም አብረን ለመማር ሞክረናል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። Thank